በምድር ላይ እኔ ብቻ በኃጢአት በላሽ መሞት የሚገባ እኔ ብቻ ብሆን ኢየሱስ ለብቻዬ ይመጣልኝ ነበር። እንደ ኢየሱስ በሉት እስኪ፣ እንደ ኢየሱስ በምድር ላይ ፈልጌ ያጣው እሱ መሳይ፣ ስለዚህ እኔ አመልካለው ቀሪ ዘመን። እንደ ኢየሱስ በሉት እስኪ።
መጀመሪያ የማመሰግነው እግዚአብሔርን ነው የማመሰግነው። በጣም እንዲህ ተቀድሼ እንዲህ ፊት ለፊቱ እንድቆም እሱን እንዳመሰግን ስለረዳኝ እግዚአብሔርን አመሰግናለሁ።
እድሜሽ ስንት ነው?
23፣ ባለ ትዳርና የ8 ዓመት ልጅ አለኝ። መጀመሪያ ባለቤቴንም ልጄንም ይቅርታ ማለት እፈልጋለሁ። እሱን ከወለድኩ በኋላ ነው life ን ያየሁትኝ። ትንሽ ከባለቤቴም ጋር ተጋጭተን ነበር። ያው ወጣትነት እድሜም ስላለ ሁለታችንም እሱም ወደ ሌላ ዓለም ውስጥ ገብቶ ነበር፣ እኔም ወደ ሌላ ዓለም ውስጥ ገብቼ ነበር እና እኔ የምታዩኝ እዚህ ጋር ዝሙተኛ ሴት ነበርኩኝ፣ ሌባ ሴት ነበርኩኝ፣ አሺሽ ነጋዴ ሴት ነበርኩኝ። በጣም ብዙ ሱስ ውስጥ ገብቼ የነበርኩ ሴት ነበርኩና ለትዳሬ ታማኝ አልነበርኩም። ታማኝ ባልነበርኩበት ሰዓት ነው እሱ ወደ ሌላ ሄደው። ከዛ በኋላ የነበረኝ life የተመሰቃቀለ ነበርና በ depression ጠቃ ነበር። ያው ብዙ የሀብታም ልጆች ካላችሁ ታውቁታላችሁና ከቤተሰቤ ብዙ ብር ይዤ እጠፋለሁ። 100,000 ብር፣ 50,000 ብር በጣም በተደጋጋሚ ጊዜ አያት ነው ያሳደገችኝ። እናቴን አባቴም አላሳደጉኝም። እዚህ የመጣሁትኝ ቀጥታ ብዙ ልጆች ሲመሰክሩ ሰማሁኝና ወጣት ከኔ ሊማር የሚችለው ነገር ይኖራል ብዬ ነው እዚህ ልመጣ ያሰብኩትኝ። እመሰክራለሁ ብዬ ነበር የመጣሁትና ጌታ ደግሞ አስተምሮ ሊመልሰኝ ነው ወደ ሀገሬ። በስራት ውስጥ ያለው ልጅ ነኝ። ቤተሰቦቼ ሲወርድ ሲዋረድ የመጣ እምነት አለና ያ እምነት እኔን ሾሞኝ ነበርና ለዛ ደግሞ እኔ ብቁ አልነበርኩም። በወቅቱ አልተገኘውም፣ አልቀመጥም ነበር። በጣም ብዙ ከተለያዩ ቅምጦች አሉኝ። ከዛ በኋላ አዲስ አበባ ጠፋኝ። ብር ይዤባቸው ወደ አዲስ አበባ ገባሁኝ። አዲስ አበባ ገብቼ ማለት እንዲህ የሚነገር አይደለምና ቆንጆ ሴት ብዙ ጊዜ መከሯ ብዙ ነውና ፈላጊዋም ብዙ ነውና።
ስንተኛ ነች?
አልዋሻችሁም። አዲስ አበባ ውስጥ በየከተማው ቅምጦች አሉኝና በዛ ነው ያክል ደግሞ ናዝሪትም ዘዋይም አሉ ብዙ ሀብታሞች። ሀብታሞች ስላችሁ ያው ከኔ እቃ የሚወስዱ አሉ። አሺሽ እነግድ ነበር። እነዛ ሀብታሞች አሁን ላይ የሚያዩኝ ከሆነ እውነት እንደ ሀብትነታቸው አይደለም፣ የእውነቴን ነው ምላችሁ። በጣም አጸያፊ ስራ፣ ባለትዳር ናቸው፣ የልጆች አባቶች እናቶች ናቸው። ግን እኔ ላይ ያለው መንፈስ የበቀል መንፈስ ነበር። ባለትዳር የሆኑትን ወንዶች፣ ሀብታም የሆኑትን ወንዶች ማጥመድ ነበር ስራዬና የዛን ሰዓት ሁለት ስራ ነው የምሰራው። አሺሽም ሰራለሁ ከ22 ልጆች ጋር፣ ምናልባት አጋጣሚ እዚህ ካላችሁ አላቅም። ሀንግ ሰራ ነበር። ሀንግ ማለት ያው ኪስ አወልቅ ነበር። ከእነሱ ጋር በጣም ብዙ ሰራ ነበር። እነሱ ከሌቦቹ ጋር ማለት ነው። እኔ ነኝ ማለት እኔን ለሀብታሞቹ እይታ አድርገውኝ ሀብታሞች ያው ቆንጆ ሴት ሲያዩ
ሌባዎቹ አንቺን ለሀብታሞቹ ያሳዩና የሀብታሞቹ attention አንቺ ላይ ሲሆን እነሱ ሌላ ስራ ይሰራሉ ማለት ነው።
እና አንድ ላይ ነው የምንሰራው። ማታ ማታ ይህንን እናደርጋለን፣ ቀን ቀን አሺሽ እነግዳለሁኝ። እና ጌታ ወደ እኔ የመጣበት ምክንያት እኔ የምኖርበት ኮንዶሚኒየም ጣፎ ይባላል እና ማለት አያት አደባባይ እንትን ብለክ ማለት ነው። እዛ ነው ተደብቄ የምሰራው ይሄንን። እና እዛ በምሰራ ሰዓት የሆኑ ፕሮቴስታንቶች ናቸው ከፊት ለፊቴ ገቡና ስለ ወንጌል ይነግሩኛል እና ቤተክርስቲያን በጣም ሄድ ነበረ እና ወንጌል ሲነግሩኝ ማለት በነጋታው የገብርኤል፣ የማርያም፣ የሚካኤል ድርሳነ ጸሎት ምናምን የሚባል ሰብስቤ መጣሁኝ። ወንጌል ሲነግሩኝ ማለት ነው።
ተናደሽ ማለት?
አዎ። እና ቤት ውስጥ ለጣጥፌ ጠበቅኳቸው። ያንን ስራ እየሰራው፣ ዝሙት እየሰራው፣ ብዙ ነገር እየሰራው ለጣጥፌ ጠበቅኳቸው። በዚህ አጋጣሚ ኤርሚ ይባላል እኔን ወደ ጌታ ያመጣኝ ልጅ መጀመሪያ ማለት ነው። ከዛ እንደዚህ አለኝ፣ ኢየሱስ ይወድሻል፣ በጣም ብዙ ነገር እኔ እንደምለወጥ፣ ጌታ በእኔ ላይ ዓላማ እንዳለው፣ ያንቺ ነገር ከ2009 በኋላ እንደተቀየረ ሁሉ ነገር ይነግረኛልና ማለት እኛም ጋር መንፈስ ስላለ የእውነቴን ነው የምላችሁ ከመንፈሱ ጋር እኩል ነው ያወዳደርኩት የጌታን ስራና የሰይጣንን ስራ ማለት ነው። ሰይጣኑም ተናግሯል፣ እግዚአብሔርም ተናግሮብኛል አሁን ላይ ማለት ነው። ከዛ በኋላ መቅረብ ፈራው እነሱን። ችግር የለውም አትፍሪኛ፣ church እንወስድሻለን ይጸልይልሻል አለኝ። እሺ ችግር የለውም ብዬው ወዲያው ነው ያላንገራገርኩም ሄድኩኝ። እና ሲሄድ church ከመግባቴ በፊት አሺሼን ተጠቅሜ ነበር የገባሁትኝና ማለት overdose ሆኜ ነው የገባሁት። እዛ አላዳምጥም፣ ግን ያው ዝም ብሎ ከነሱ
ድንዝዝ ብለሽ ትቀመጫለሽ።
አዎ። ከዛ በኋላ ነገሮች ተዘጋጉብኝ። እግዚአብሔርን ክርስቶስን ስቀበል ነገሮች ተዘጋጉብኝ እና ያለኝ አማራጭ ቤተሰቦቼ ነው። በዚህ አጋጣሚ ሻሸመኔ መጥቼ እዚህ እኖር ነበርና የራስ ተፈሪያን እምነት ተቀብዬ ነበር። ማለት ራስታማን ነበርኩኝና ያ ሁሉ ነገር life አልቆ ከሁሉ በላይ እግዚአብሔር በእኔ ሲነግስ እነሱ እኔን ሲወስዱ በነበረ ሰዓት ምንም 5 ሳንቲም ዕቃ ሳልነካ ነው ሰይጣን አባሮ ያወጣኝ ከአዲስ አበባ ምድር ማለት ነው። በቃ አስጠላኝ መኖር። እና ወደ ድሬዳዋ ቤተሰቦቼ ጋር ስመለስ ያው ቤተሰቦቼ ሙስሊምና ኦርቶዶክስ ቅልቅል አለባቸውና እንዲያውቁ አልፈለግኩኝም። እነሱ የሚፈልጉት እንድቅምላቸው እንዳጨስ ነው። ያቀርቡልኛል፣ አደርገዋለሁ። እና በዛን ሰዓት እጥፍ ሆነ ሱሴ ማለት ነው። ጌታን ባገኘው ባረኩ ሰዓት ድሬዳዋ ስመጣ እጥፍ ሆነ ሱሴ እና በቃ እጨነቃለሁ፣ አለቅሳለሁ። ስለኔ ማን ነው የሚቆመው? በቃ ማለት ስለኔ የሚፈርደው ማን ነው እል ነበር። እና ቁጭ ብዬ አያቴ አንቺ የእውነት እኔ የምትወጂኝ ከሆነ የሆነ ነገር አድርጊ፣ በቃ እኔን አድኑኝ፣ ከእንደዚህ አይነት ነገር መላቀቅ እፈልጋለሁ አልኳቸው። እኛ ጋር እዚህ እንጸልይልሻለን ትፈወሻለሽ አለኝ መንፈሱ ማለት ነው። ከዛ ውስጤ በጣም
እናንተ ቤት የሚታወቅ ያው የመንፈስ መዋቅር አለ ማለት ነው።
አዎ፣ ድሬዳዋ ለምበሯን ማለት ብዙ እዚህ ያሉ የሰፈሮቼ ልጆችና ያውቃሉ ስለኔ ቤተሰቦች በጣም የታወቁ የጠንቋይ ቤተሰብ ነኝ፣ ቤተሰብ ልጅ ነኝና ጌታ ማለት እኔ ሲነካኝ ቀጥታ ነው፣ ከአንዳንድ ነው። የሆነ በዚህ አጋጣሚ አብሮኝ የመጣ ልጅ አለና የሆነ ሰዓት ሌሊት ላይ አሺሽ እየተጠቀምኩኝ በቃ እያለቀስኩ ነው እና እረፍት የለኝም። ሴጣን በዛ ውድቅት ሌሊት ላይ ህይወቴን ከኔ ሊነጥቅ መጣ እና እንደ ድንገት ሰራተኛችን ነበረች። ማውራት አልችል፣ መናገር አልችል፣ ጭሱ ዘጋኝ። እዛ እሷን ነው ቀስቅሼ እንዲህ ብቻ በምልክት ነው ያልኳትኝ። ውሃ አንጭልኝ አልኳት። ውሃ ልክ እንደጠጣው በንጋታው ሲነጋ ጌዲ የሚባል ጓደኛ ያለ፣ በዚህ አጋጣሚ በጣም ነው የማመሰግነው። ደወልኩኝና ጌዲ አብረን የተማርነው እኔን የምትወደኝ ከሆነ እኔ አብረን እንደተማርን ካሰብክ አድነኝ በእናትህ አልኩት። በቃ ጌታን ተቀብዬ ነበር። ቤተሰብ ጋር ስመጣ ባካረኩ እና ሰይጣን ከኔ ነፍሴ ሊወስድ ነው። በተቻለ መጠን አድነኝ ብዬ ለመንኩት። እሱም ማለት ነው ጌዲን። እሱም አላንገራገረም። አሁን እመጣለሁ የት ነው ያለሽው አለኝ። እዛ ቤት ነኝ ስለው መጣ ወሰደኝ። የእውነቴን ነው ምላችሁ እኔ አልነበርኩም ብላችሁ ብታምኑኝ 10 አጋንንት ነው ከኔ የወጣው አሉ። ጌዲ ምናልባት በዚህ አጋጣሚ
እሺ፣ ከዛ ወደዚህ ማን ነው ይዞሽ የመጣው?
ወደዚህ የመጣ ነው። ቆየን ካሰብን የባለቤቴ እህት አለች እዛ ጋ ነች። እሷና እኔ አስበን ነበር ለመምጣት። እንዳልመጣ ሰይጣን በጣም በብዙ ተገዳደረኝ። በጣም በብዙ እኔንም እሷንም። እሷም accident ደረሰባት ባጃጅ አትሄድም ተባለ። እኔም አትሄጂም አለኝ ባለቤቴ። በቃ አብራችሁ ካልሆነ አትሄዱም አለ ሲል ጊዜ እንደ አጋጣሚ choir የነበረች የባለቤቴ እህት አለች፣ አዲስ አበባ ነው የምትኖረውና back አርግታለች እሷ ማለት ነው። እና እሷ ጌታ እጇን ጠምዝዞ ማለት ነው እኔ የወጪ እችላችኋለሁ ሂዱ አለች፣ ሁለታችንንም ማለት ነው።
ባካርጋ?
አዎ።
ጥሩ ነው። አሁን ልትመጣ ነው።
ደውላ አስባችሁ ነበር እዛ ማርሲል እሄዳለሁ ብላችሁ ነበር እኮ ረሳችሁት እንዴ ስትል አልረሳነውም፣ ግን ጌታ ዘጋብን። በቃ እኔ ያልኩት በጣም ጌታ ዘጋው ነገሩን አልኳት። አይ no፣ ጌታ አይዘጋውም መንገዱን፣ እኔ እሰጣችኋለሁ ብር ትሄዳላችሁ አለች። ከዛ እኔና የባለቤቴ እህት ወደዚህ መጣ። ሲጀመር እኔ የመጣሁት ነግሬካለሁ፣ ለወጣቱ ላስተምረው የሚፈልገው ነገር አለኝና እመሰክራለሁ። እንሂድ አልኳትኝ እሷን። ግን ደግሞ ጌታ በብዙ አስተምሮኛል። በጌታም ሆኜ በጣም ከባለቤቴ ጋር እንስማማ ማለት ያው እሱ እኔ ስጠነክር እሱ ትንሽ ይደክምብኛል። በአሁን ሰዓት ላይ እኔ ጠንክሬ ማለት ጠንክሬ እያለሁ ሴጣን ደግሞ እኔን ሊበቀለኝ በሱ በብዙ ነገር ይፈትነኛልና no፣ እኔ ከቦታዬ አልወርድም። በቃ አይቻለሁ፣ life ን ህይወትን አይቻታለሁ። ከዚህ በኋላ ማንም ከአለቴ ሊነቀንቀኝ አይችልም።
እሺ፣ ከትላንትና ውድቀትሽ ቀለምም ተውሰሽ ነገሽን አጽፊ።
አዎ፣ እውነት ነው፣ እውነት ነው።
የሰበረሽም እስኪ ጠግንሽ አትጠብቂ።
አዎ፣ በዚህ አጋጣሚ ይቅርታ ማለት የምፈልገው ሰዎች አሉ። አባቴን በጣም አማርር ነበር ማለት ታስር ያሳስረኛል። እግሬን በሰንሰለት ሁሉ አስሮ ጸበል ሁሉ ወስዶኛል። ማለት ጤነኛ አይደለችም ልጅቷ አብዳለች። በቃ አንድ ሰው አሺሽ ማጨስ ከጀመረ አብዷል ብሎ ሁሉ ይለኝ ነበርና አስሮ እስር ቤት ገንደ ቆሬ፣ ድሬዳዋ ገንደ ቆሬ፣ ከዚራ የትኛውም ፖሊስ ጣቢያ አሳስሮኛልና ይቅርታ ማድረግ ፈልጋለሁ። አባቴ በጣም ነው የምወድ። ያኔም ስለኔ ለኔ ስትል ነው እንዲህ እንዳልሆን ነበር። ግን ደግሞ ጌታ አስተምሮ ለውጦ ለክብሩ አስቀምጦኛል። በእኔ ህዝብ እንደሚድን አምናለሁ።
የትላንትናው አጥፊ ያልጠቀመ አሁን ግን የሚጠቅመ አናሲሞስ አረ
አዎ።
በአጥፊነት ብቻ የሚታወቀው ተለወጠ ቢባል ማን ያምናል? ትላንት ያልጠቀመ፣ ትላንት ያበሳጨ፣ ትላንት የጎዳክ፣ ትላንት የሰበረ አሁን ግን እኔንም አንተንም የሚጠቅመን ሆኖ ተለውጧል። ከኔ ባይለይ ብዬ እስክል ድረስ ተለውጠዋል። ወንጌል ለወጠው። ዱላ አይደለም፣ እስር አይደለም፣ ተደብድቦ አይደለም፣ ተመተው አይደለም የተለወጠው።
እና በዚህ አጋጣሚ ማለት የባለቤቴ እህት ታላቅ እህታቸው አለችና እሷንም ሁሉ ማለት ያኔ በሱስ ውስጥ ሆኜ የአንገት ጆሮ ምናልባት ካስታወሰች የአንገት ጆሮ ወስጄ ሸጬባታለሁ። እና ደግሞ ጓደኞቼ ማለት እንዲህ አይነት ሱስ ውስጥ እንድትገቡ የገፋፋችሁ ጓደኞቼ ማለት አሁን ላይ life ኣቸው ተበላሽቷል። በየጭፈራ ቤት፣ በየጥጋ ጥጉ፣ በየአሺሽ ቤት ነው የሚዞሩት። ይቅርታ አድርጉልኝ ማለት ወድጄ አይደለም እዚህ ውስጥ የከተትኳቸው፣ ግን በላይ ላይ ነበረው ነበር። ያ ነገር ደግሞ ተሰብሯል። በእኔ ምክንያት የተወጋጋችሁ እና ሰው ሞቷል። በእኔ ምክንያት አንደኛው ውጭ ላይ ያለው እነሱንም ይቅርታ ማለት እፈልጋለሁ። በእኔ ምክንያት ትዳራችሁን ያበላሸውባችሁ ናዝሬትም አዲስ አበባ ዝዋይም ያላችሁ ሰዎች በጠቅላላ ይቅርታ እንድታደርጉልኝ እፈልጋለሁ። ብችል አንድ ላይ አስማምቼ ባኖር ደስ ይለኛል፣ አሁን ላይ ማለት ነው። በዚህ አጋጣሚ ሳሚ፣ ኤልያስ፣ አባተ ሁላችሁንም ይቅርታ እንድታደርጉልኝ እፈልጋለሁ። ድናችሁ ግን አንድ ቀን በእኔ እንደምትመጡ አምናለሁ። እውነት ወንጌልን መስክር ያለው ትመጣላችሁ።
ስንተኛ ነች እሷ?